ወር አካባቢ በፊት ይመስለኛል ከጎጃም ወደ ወሎና ከወሎ ወደ ጎጃም የሚያገናኘው ብቸኛው የአስፋልት መንገድ አገዛዙ ዘግቶታል። በጊዜው በተደጋጋሚም በመግለጫም ጠይቀናል። ህዝቡም በይፋ ጠይቋል። ከዛን ጊዜ ጀምሮ ጎጃምና ወሎ የሚገናኝበት መንገድ ሙሉ በሙሉ እንደተቋረጠ ነው የቀረው። ይህ አገዛዝ ከዚህ በፊት እንደገለጽኩት የሽብርና የሽፍታ ባህሪያትን አጣምሮ የያዘ አገዛዝ ነው። ወደ ሽፍታነት የወረዱት ገና በጦርነቱ በጀመረ በጥቂት ወራት ጊዜ ውስጥ ነው። ምክንያቱም ምንም የመንግስትነት ሞገስ አንድ መንግስት ሊያደርግ የሚችለውን ስራዎች የሚሰራ አገዛዝ አይደለም። ከዛ ይልቁንስ ህዝቡን በማሸበር፣ በማጨናነቅ፣ በመዝረፍ፣ በህገወጥ መንገድ ነው survive ሊያደርግ እንደ መንግስት ሊቆይ ጥረት እያደረገ ያለው። በዛ መንገድ ከዘጋ ጊዜ ጀምሮ እንደተቋረጠ ቀረ። ከዛ በመቀጠል ደግሞ እንዲሁ ከሞጣ ባህር ዳር የሚወስደውን highway፣ ይሄ ማለት ከደብረ ማርቆስ አዲስ አበባ ባህር ዳር ከሚወስደው መንገድ በ70 ኪሎ ሜትር የሚቀንስ ስለሆነ በርካታ ተሽከርካሪዎች በዛኛው መንገድ ነበር የሚጓዙት። እነሱን ሙሉ በሙሉ በማስቆም አጠቃላይ የማህበረሰቡን ማህበራዊ፣ ኢኮኖሚያዊ እንቅስቃሴ ሙሉ በሙሉ የሚያውክ ስራ ሰርቷል። ይህንን ያደረገበት ምክንያት አንድም ህዝቡን በሽብርና በጭንቀት ውስጥ በማስገባት አስገድዶ ለመግዛት የሚያደርገው ጥረት አካል ነው። በሁለተኛ ደረጃ ደግሞ ከፍተኛ ቁጥር ያለው የጠላት ሰራዊት እየከዳ የወገንን ኃይል ስለሚቀላቀል ለእነሱ መፈናፈኛና መውጫ ለማሳጣት በተለይ ከባህር ዳር ዙሪያ ከሰፈረው የጠላት ኃይል በርካቶቹ ወደዚህ ወደ ደጋዳሞት፣ ጎንጂ ቆለላ፣ አዴት እና ሞጣ ቀጠና ወዳለ የፋኖ ኃይል ስለሚቀላቀሉ ለእነሱም መሄጃ መንገድ እናሳጣለን በሚል አሳፋሪ ምክንያት ነው ይህ መንገድ ተዘግቶ ያለው። እኛ ከፍተኛ የሆነ ኃላፊነት ስለሚሰማን እውነት ለመናገር ጫናም ያለው እኛ ጋር ነው። ማህበረሰቡ ከኛ ብዙ ነገር ይጠብቃል። ልጆቻችን ናችሁ፣ ችግራችን ትረዳላችሁ ብሎ ስለሚያስብ በዛም ልክ communicate ስለምናደርግ ለረጅም ጊዜ ታግሰን ነበረ። ነገር ግን አሁን ከህዝብ በመጣ ጥያቄ አጠቃላይ አገዛዙ የሚያደርገው ኢኮኖሚያዊና ወታደራዊ እንቅስቃሴ አንደኛው መስመር እየተጠቀመ ስለሆነ እሱ የሚጠቀምበትን መስመር ሌላኛውን መስመር በመዝጋት ይሄኛውን እንዲከፍት ማስገደድ ይቻላል የሚል ከራሱ ከማህበረሰቡም ከአሽከርካሪዎቹም በመጣልን ጥሪ መሰረት ያንን ተግባራዊ አድርገናል። የሆነ ሆኖ ይህ አገዛዝ እስካልተወገደ ጊዜ ድረስ ይሄንን ችግር ብናልፈውም ሌላ ችግሮችን መፍጠሩ የማይቀር ነው። ሙሉ የህዝብን ጥያቄ የማይመልስበት፣ ፍትህ የማይሰጥበት፣ እንደ መንግስት act የማያደርግበት ነባራዊ ሁኔታ ስለተፈጠረ እነኚህን ጸያፍ ተግባራት እየፈጸመ ነው ያለው። በእጅ አዙር ወደ አዲስ አበባ የሚደረጉ ጉዞዎችን በተለይ ኦሮሚያ የሚባለው ክልል አካባቢ እንደምታውቀው በተደጋጋሚ በወገኖቻችን ላይ ጥቃት ይደርሳል። በራሱ በአገዛዙ ስፖንሰር የሚደረጉ ጥቃቶችና አፈናዎች፣ እገታዎች ናቸው። ከዛ የተረፈውን ደግሞ በአጠቃላይ ይህ በወረዳ ያለው ህዝብ ከባህር ዳር ከተማ ጋር ጭምር ግንኙነት እንዳያደርግ መንገዶችን በይፋ እየዘጋ ነው ያለው። ወደፊት ከዚህም የከፋ ነገር ሊያደርግ ይችላል። ስለዚህ አገዛዙን እድሜ በማሳጠርና ማስወገድ ነው ሁነኛውና የመጨረሻው መፍትሄ ብዬ የማስበው። አመሰግናለሁ። እንግዲህ መጋራት ብቻ ሳይሆን እንደሚታወቀው መሪያችን የሰጠውን መመሪያ መተግበርም ግዴታ ጭምር እንደሆነ እረዳለሁ። በእኔም ገጽ በሌሎችም እንዲጋራ አድርገናል። እውነት ለመናገር ትግሉ ከተጀመረበት ጊዜ ጀምሮ፣ ትንሽ ቀደም ብሎም እኛ የአማራ ህዝብ ኃይል በሚል አደረጃጀት ከመሰረትንበት ጊዜ ጀምሮ በአንድነት ጉዳይ አንድ ማዕከላዊ አመራር በመፍጠር፣ አንድ ድርጅት በመፍጠር፣ ጤናማና ዘላቂ ድርጅት በመፍጠር ጉዳይ የምንችለውን ሁሉ ስናደርግ ነው የቆየ ነው። ይህ ያልተሳካበት በርካታ ብዙ ዘርፈ ብዙ ምክንያቶች ሊኖሩት ይችላሉ። የሆነው ነው አሁንም ተጀምረው የተቋረጡ ችግር የገጠማቸው ብዙ ፕሮጀክቶች አሉ፣ እጃችን ላይ ያሉም አሉ። ንግግሮች ለአፍታም ተቋርጠው አያውቁም። በተለይ አርበኛ ዘመነ ካሴ ደግሞ ይህ አንድነት እንዲመጣ ከማንም ጋር ለመነጋገር ሁሌም ዝግጁ ነው። እንደው ሰራዊቱም ታጋዩም ሌላው የማህበረሰብ ክፍልም ይህንን ትግል በጉጉት የሚጠብቀው ህዝብም እንዲረዳውና እንዲያውቀው ይፋ አደረግ ነው እንጂ በውስጥ የሚደረጉ ንግግሮች አሉ። እንደተባለው ራሳችን ወሳኝ ሆነን በራስ በቅነት የምንወስናቸው ውሳኔዎች፣ የምናደርጋቸው ንግግሮች ጤናማ ውጤት ይዘው እንደሚመጡ ስለተረዳን ነው እዚህ ላይ አበክረን ስንገልጽ የቆየ ነው። እኔም ስናገር ነበር፣ ሌሎች ጓዶችም ሲናገሩ ነበረ። በማንም መካሪነት፣ ጣልቃ ገብነት፣ ምክንያቱም በጣም ብዙ አይነት interest ያላቸው ከፊሎቹ ሳይረዱት ሳይገባቸው ትክክል ነን ብለው የሚያምኑ በግብዝነት፣ ከፊሎቹ ደግሞ የራሳቸው የተሳሳተ ግንዛቤ በመያዝ የዚህን ትግል color፣ ባህሪ፣ አጠቃላይ ሁኔታ leadership ኡን ባለመረዳት በሚሰጡት አስተያየት ምክንያት የምንፈልገው ነገር ሳይሳካ ስለቆየ የችግሩ ባለቤቶች እኛው ስለሆን፣ የፕሮጀክቱ ባለቤቶች እኛው ስለሆን፣ ህዝብ ይህን ትግል አምኖ የሰጠን፣ ሰራዊቱም እንደ መሪ ተቀብሎን እየመራን ያለን እኛ ስለሆን እኛ መነጋገር አለብን የሚለው መልእክት ለህዝቡም ጭምር ታውቆ የቀረበ ነው። በዚህ መሰረት መልእክት ብቻ ሆኖ እንዳይቀር ተጨባጭ እንዲሆን፣ የሚዳሰስ እንዲሆን ንግግሮችና ውይይቶች እየተደረጉ ነው ያሉ፣ ይደረጋሉ። ያለ ገደብ ከሁሉም አካላት ጋር እንደነኛ አይነት ንግግሮች ትላንትም ነበሩ፣ ዛሬም አሉ፣ ይቀጥላሉ። ጠላትን በአውደ ግንባር ተዋግቶ የማሸነፍ ያክል ምናልባትም ከዛም የከፋ ከባድና ውስብስብ ችግር ነው ይሄ ማዕከላዊ አመራር የመፍጠሩ ጉዳይ። ይህንን ህዝቡም ሰራዊቱም ይረዳዋል ብዬ አስባለሁ። ያንን ችግር ግን መሻገር ግዴታችን፣ ወደን ሳይሆን ግዴታችን ነው። ማንም ሰው አልፈልግም ማለት አይችልም። ያንን ወጥ ድርጅት መፍጠር እንግዲህ በምን መንገድ እንዴት ይሆናል የሚለው ነው ንግግርና ውይይት የሚፈልገውና የሚጠይቀው። እሱን ለማድረግ ሁላችንም በየፊናችን ጥረት እያደረግን ነው ያለ ነው ማለት ነው። ከዚህ በፊት እንደምናገረው ያው በተደጋጋሚ እንናገራለን። የምንናገረው ለፖለቲካ correctness ወይም የህዝቡን ጥያቄ በንግግራችን ምላሽ ለመስጠት ምናምን ሳይሆን ከልባችን አምነንበት ነው። ማመናችንም መነጋገራችንም ብዙ መስዋዕትነት ከፍለንም አሳይተናል። አንድነቱን ለማምጣት ወደፊትም ማናቸውንም አይነት መስዋዕትነት ለመክፈል አርበኛ ዘመነ ካሴን ጨምሮ ሁላችንም ዝግጁ ነን። በዚህ ላይ ማንም ጥርጣሬ ሊገባው አይገባም። እሱን ውጤት ለማምጣትም ጥረቶች እናደርጋለን። ስለዚህ መልእክቱ ዋና ዓላማው ለህዝቡ ጭምር መንገር፣ ለሰራዊቱም ጭምር መንገርና ንግግር በቃ ያስፈልጋል፣ ውይይት ያስፈልጋል። ያ ውይይት ግን ጤናማ የሆነ በር ዘግተን በራሳችን የምናደርገው። ይህ ሲባል ምክር የሚለግሱ ሰዎች፣ ወረቀት የሚያዘጋጁ ወይም ሌላ ሌላ ሀሳብ የሚያመጡ ወይም ከተሞክሯቸው ምክር የሚለግሱን አይኖሩም ማለት አይደለም። ነገር ግን interest ኡ፣ ፍላጎቱ፣ የምንፈልገው ነገር ምንድን ነው፣ ምን አይነት ድርጅት፣ በምን አይነት የአመራር አወቃቀር፣ ምን አይነት ኃላፊነት የሚሉትን ወሳኝ ጉዳዮች ግን በራሳችን መነጋገር አለብን የሚለውን ለማመላከት ነው።